نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه من والاه، أما بعد. يقول الله جل في علاه: ويا قوم استغفروا ربكم ثم توبوا إليه يرسل السماء عليكم مدرارا ويزدكم قوة إلى قوتكم ولا تتولوا مجرمين ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላን በተለያዩ ኢባዳዎች እናመልከዋለን። ግዴታ በሆኑ፣ እንደገና ደግሞ ግዴታ ባልሆኑ ሱና ወይ ደግሞ ሙስተሐብ በሆኑ ኢባዳዎች አላህ እናመልከዋለን። ከነዚህ መካከል የአላህ ስብሓነሁ ወተዓላ ውዳሴ፣ የአላህ ስብሓነሁ ወተዓላ ዝክር ነው። ከነዚህም ከዝክሮችም አንዱ ኢስቲግፋር ነው። ወይ ደግሞ ከነዚህ ዝክሮች መካከል በተወሰነ ጊዜ የምናደርገው ነው። ለምሳሌ ስንተኛ፣ ወደ እንቅልፋችን ስንሄድ፣ ፍራሻችን ላይ ስንወጣ የምንለው ነው። ምን ጥቅም አለው ይሆን? እስቲ ከነዚህ አንዱን እንነጋገር። አላህ ስብሓነሁ ወተዓላ ኢስቲግፋርን ቅድም በቀራሁት አያ ውስጥ ኢስቲግፋርን ካበዛን አላህ ስብሓነሁ ወተዓላ እንደሚታረቀን፣ እንደገና ስብሓነሁ ወተዓላ እችን ሰማይ በዝናብ እንደሚያጎርፍልን፣ እንደገና ደግሞ የበለጠው ጥንካሬ ላይ ጥንካሬን እንደሚጨምርልን አላህ ስብሓነሁ ወተዓላ ገልጾልናል። ከዚህ ጋር የሚመሳሰል ሐዲስ ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ዋቢ አድርገን እንመልከት። ይሄ ሐዲስ ያስተላለፉልን ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ አልኸሊፋ ራቢዕ፣ እንደገና ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ክፋይ የሆነችው የፋጢማ ረዲየላሁ ዐንሃ ወአርዳሃ ባለቤት ነው። እሱ ዓሊይ ረዲየላሁ ዐንሁ እንግዲህ የፋጢማ ብንት ሙሐመድን ሰለላሁ ዐለይሂ ወሰለም ባል ነው እንደምታውቁት። ነገር ግን ህይወት ውስጥ እነሱ እንደ ማንኛውም ሰው ተራ ህይወት ኖረዋል። እናም አንድ ቀን አይሻ፣ ይቅርታ፣ ፋጢማ ምን አለች ለባሏ? እንግዲህ ስራ እንደሚበዛባት የሚያገዛት ሰው እንደምትፈልግ ባለች ጊዜ ሂጂ ወደ ነቢዩ ሰለም ዘንድ ሂጂ እና ሰራተኛ እንዲሰጡሽ ጠይቂ። ምክንያቱም ብዙ ሰራተኞች የመጡ አሉ እሳቸው ጋር፣ ከነሱ አንዱ እንዲሰጡሽ ጠይቂ አለው። ሄደች ፋጢማ። ነገር ግን ነቢዩን ሰለላሁ ዐለይሂ ወሰለም አላገኘቻቸውም። ማንን አገኘች? አኢሻን ኡሙል ሙእሚኒን ረዲየላሁ ዐንሃ ወአርዳሃ፣ እናታችንን እመት አይሻን አገኘች። ጉዳዩን ከተናገረች በኋላ እሳቸው ስለሌሉ ወደ ቤቷ ተመለሰች። ነቢዩ ሰለላሁ ዐለይሂ ወሰለም በመጡ ጊዜ አኢሻ የፋጢማን ጉዳይ ነገረቻቸው። እሳቸውን በቀጥታ እነሱ ቤት ሄዱ። ከገቡ በኋላ እነሱ እንግዲህ ተኝተው ፍራሻቸው ላይ ወጥተው ነበር። በመካከላቸው ገብተው ቁጭ አሉ። ያ አላህ፣ ይሄ ነው አባት ማለት። ከዚያስ ዓሊይ ረዲየላሁ ዐንሁ ምን ይላል? የእግራቸውን ቅዝቃዜ ሆዴ ላይ እስኪሰማኝ ድረስ ብለዋል፣ በመካከላቸው ገብተው መቀመጣቸውን። ከዚያስ ጉዳያቸውን እንግዲህ አንዳንድ ነገር ካወሩላቸው በኋላ ስለ ጉዳያቸው ጠየቁ። ጉዳያቸውን ከነገሯቸው በኋላ ከዚህ የተሻለ ደግ ነገር አልነግራችሁም እንዲህ አሏቸው። እሱም ምን አሏቸው? ነቢዩ ስ ሰለም ኢዛ አወይቱማ ኢላ ፊራሽኩማ፣ ወደ ፍራሾች ለመተኛት ፍራሻችሁ ላይ ከወጣችሁ በኋላ ሱብሓነላህን 33 ጊዜ፣ አልሐምዱሊላህን 33 ጊዜ፣ አላሁ አክበርን 34 ጊዜ በሉት። ይሄ ደግሞ ከሰራተኛ ይሻላችኋል አሏቸው። ላኢላሃ ኢለላህ ሰለላሁ ዐለይሂ ወሰለም። እናም ከዚያ በኋላ ከዚያን ቀን ጀምሮ ይላሉ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ አልተውኩትም ይላል። ሲጠየቁ ሐታ የውመ ስፊን፣ ሐታ የውመ ስፊን አልተውኩትም ይላሉ። እናም እንደዚህ ነው ሙእሚን የሰማውን ሐዲስ የሰማውን ዕልም ይሰራበታል። እኛም ይህንን የምንሰራበት አላህ ስብሓነሁ ወተዓላ ይበለን። እብን አልቀይም አልጀውዚያ ረሒመሁላህ ምን ይላሉ? ስለ ሼኽ አልኢስላም እብን ተይሚያ ሲናገሩ ከዝክራቸው ብዛት ጥንካሬ አላቸው ይላል። እድሜያቸው የገፋም ቢሆን ሲራመዱ ማሻ አላህ ናቸው። እንደገና እንቅስቃሴያቸው ላይ፣ ትግላቸው ላይ፣ ሁለመና ድርጊታቸው ላይ በጣም ጠንካራ ናቸው ይላል። የበለጠው እሳቸው የሚጽፉትን ጸሐፊዎች በአንድ ሳምንት የሚጽፉትን በአንድ ቀን ይጽፋሉ ይላሉ። ይሄ ነው ዝክር፣ ጥንካሬ ይሰጥሃል። እኛም እንግዲህ ይህንን ሰርተንበት አላህ ስብሓነሁ ወተዓላ ጥንካሬ የሚሰጣቸው ለዚህ ዱንያና ለአኺራ የሚጠቅመን ያድርገን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله
نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم.